بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የተጅዊድ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት ባላችሁበት በእናንተ ላይ ይሁን እላለሁኝ። ኢንሻአላሁ ተዓላ ከስር ለምትሰጡን አስተያየት በጣም እጅግ አመሰግናለሁኝ። በአስተያየታችሁ መሰረት እንግዲህ ሌሎቹ ስለ መዱ ስላ ባለፈ የጀመርነው ምንም አልገባንም ያላችሁም አላችሁ፣ እንዲሁም ደግሞ ብታሳጥርልን የምለውም መጥቶልኛልና ኢንሻአላህ እነዚህን ሁለቱም ተግባራዊ ለማድረግ እሞክራለሁኝ። በመቀጠል ኢንሻአላህ ባለፈ የጀመርነው ደርስ ላይ ደርስ መዱ ጠቢዒ አይተን ነበር። መዱ ጠቢዒ ማለት ምን ማለት እንደሆነ ካየን በኋላ ከመዱ ጠቢዒ ጋር ሁለት ሐረካ የሚሳቡት መዶች አሉ ብለን ከነዛ ሶስት ጠቅሰን ነበር። መዱ ስለት ሱግራና መዱል ዑወድና መዱል ሐርፊ የሚባሉ ነበሩና ከነዛ መካከል ግን መዱ ስላ ጀምረን ነበርና የመጀመሪያውን መዱ ስላ ማለት ምን ማለት እንደሆነ አብረን እንመለከታለን ማለት ነው። መዱ ስላ ማለት ሁወ እሱ መዱ ስላ ማለት ነው። ሃኡ ደሚር፣ ሃኡ ደሚር፣ ደሚር፣ ሃኡ ደሚር፣ ሃኡ ደሚር ናት። ሃኡ ደሚር ማለት ስም የምታመላክት፣ ደሚር ማለት pronoun ማለት ነው። አላቅም በአማርኛ ምን እንደሚባል፣ pronoun የሚባል ነው ማለት ነው። Pronoun ናት። So ደሚር ስም ታመላክታለች ማለት ነው። ያችኛዋ ሀ ወይ ደግሞ ስለት ሱግራ የምትባለው ስም የምታመላክት የሆነች ሀ ናት። የምታመላክተው للمفرد الغائب፣ غائب፣ للمفرد الغائب ማለት ሙፍረድ ማለት አንድ ብቻ ነጠላ የምታሳይ የሆነችው ያች ስም ሰውን ብቻ የምታመላክት ማለት ነው። አንድ ሰውን ነጠላ የምታመላክት ማለት ነው። ሙፍረዱል ጋኢብ ያ ነጠላ ደግሞ እዚህ ያለ ሳይሆን ከኛ ሩቅ የሆነውን ነገር የምታመላክት ነው። ጋኢብ ማለት ከኛ ሩቅ ያለው፣ አልሙዘከር እሱም ሙዘከር የሆነ፣ ሙዘከር ማለት ምንድን ነው? አልሙዘከር ያኔ ወንድ የሚያሳይ ማለት ነው። ወንድን ሰውም ሊሆን ይችላል፣ ከሰው ውጭም ሊሆን ይችላል። ለምሳሌ ጀበልም ሊሆን ይችላል፣ ተራራም ሊሆን ይችላል። እንደ ወንድ ነው የምንጠቀምበት ማለት ነው። የመሳሰሉት እና ወንድም ሰውም ሊሆን ይችላል እና የምንጠቀምበት ሙዘክር ማለት እንደ ወንድ አድርገን የምንጠቀምበት ይሆናል ማለት ነው። ሙፍረዱል ጋኢብ። ይሄኛው ደግሞ መሆን ያለበት እችኛዋ ሀ ስትመጣ መጨረሻ ከሊማ ላይ ነው የምትመጣው፣ መጨረሻ ቃል ላይ ነው የምትመጣ። ስትመጣ ዋው ካላት ማለት ነው። ከኋላው ከሃ በኋላ ዋው ካላት ሃዋ ደሚር መሆን አለበት። إن كانت الهاء هاء ضمة፣ ሃዋ ደማ ከሆነች ምን ይመጣል? تتابعها تتبعها ውሃ ዋው አልዋው ዋው መድ ትመጣለች ማለት ነው። ዋው ሰጊራ ከእሷ ጋር ትመጣለች። وإن كانت أو إن كانت هاء الهاء ሃዋ ማለት ነው። ከስራ ብትሆንስ? ከስራ ከሆነች ሃዋ ምንድን ነው የምንመጣው? ከመዶ በኋላ ማለት ነው። ተትበዑሃ ምን አልያ ሰጊራ፣ ያኡ ሰጊራ፣ ያ ሰጊራ ትመጣለች ማለት ነው። ሃዋ ከስራ ከሆነች ሀ ሰጊራ ትመጣለች ማለት ነው። ይሄ መሆንና በዚህ time የምንስበው ዋዋ የምትመጣው ወይ ያ ሰጊራው የምትመጣ ከሃ በማ በኋላ ዋው የምትመጣ ወይ ደግሞ ከያ ያ መድ ከሃ ከስራ በኋላ የምትመጣ ሸርጥ ስኖረው ነው። እሱም ሸርጥ ምንድን ነው? ብሸርጥ ሸርጡ ምንድን ነው? አሸርጥ አው ቢሸርጢን በምንድን ነው ሸርጡ? أن تقع بين المتحركتين፣ أن تقع بين المتحركتين متحركة ሙተሐሪካ በሁለት ሐረካ መካከል መምጣት አለበት። ምኗ? ሃዋ ማለት ነው። ሀ ሰጊራ የምትባለዋ ሀ ሰጊራ ወይ ሀ መርቡጣ ናት። Sorry፣ ሀ መርቡጣ ማለት ነው። ከሁለት ሐረካ መካከል መምጣት አለባት ማለት ነው። ከሁለት ሐረካ መካከል መምጣት አለባት፣ ወኢላ አይሆንም ማለት ነው። እስቲ ምሳሌ እንመልከት። ምሳሌ ብንወስደው إنه ስንል አሁን እዚህ ጋር إن ፈትሐ ናት፣ ኑን ሸዳ፣ ሀ ደማ ናት። እዚች ጋር ዋው ሰጊር አለች። إنه كان بكم رحيما بكم رحيما። Okay፣ አሁን እዚች ጋር ተመልከቱ። كان አሁን ኑን እዚች ጋር ምን አላት? ከሃ በፊት ሸዳ ፈትሐ ናት፣ ሐረካ ናት ማለት ነው። ከሃ በኋላ መጣ ካፍ ፈትሐ ናት። ስለዚህ በሁለት ምን መካከል መጣለች ማለት ነው? ሐረካ መካከል መጣለች። ምኗ? ሃ ደማ ማለት ነው። ጠይብ፣ እዚች ጋር አሁን ከሃ ደማ በኋላ መጣችው ምንድን ነው? ዋው ናት ማለት ነው። ዋው መታለች ማለት ነው። ከሃ በኋላ ዋው መታለች፣ መታለች። ስለዚህ ምን ሆናል ማለት ነው? ይሳባል። እዚች ጋር إنه كان إنه ብለን እንስባለን ማለት ነው። ይሄ የሃ ነው ማለት ነው። ሌላኛው إنه كان፣ ሌላ ምሳሌ በያ ደግሞ إنه كان بعباده إنه كان بعباده خبيرا بصيرا። አሁን እዚች ጋር إنه كان የምለው አሁን እዚች ጋር የዋውም እዚች እናገኛ ሁለት አለው። እዚች ጋር መዱ ስላ ሁለት ነው አለችው። አንደኛ እዚች ጋር إنه የምለው ኑን ፈትሐ በኋላ ሀ መጣለች፣ ከሀ በኋላ ካፍ መጥቷል። ስለዚህ ዋው ሰጊራ እዚች ጋር አለች፣ ትሳባለች። إنه ይባላል። ሸርጡን አሟላ ማለት ነው። በሐረካ መካከል መታለች ማለት ነው። ቀጥሎ بعباده የምለው እዚች ጋር ተመልከቱ። እንግዲህ ከሀ እዚች ጋር ሀ ማለት እዚች ጋር ሀ መርቡጣ ወይ ደግሞ ደሚር የምትባለው እችኛው ሀ ናት ማለት ነው። ከሀ በፊት ዳል ከስራ አለችው፣ ዳ ከስራ አለችው። በሁለት ሐረካ መካከል መሆን አለበት ብለናል ለመሳብ። Okay طيب፣ ከሀ በኋላ ደግሞ ምን መጣ? ኻ خبيرا ኻ ፈትሐ ናት። ስለዚህ ሁለቱም ሐረካ አላቸው ማለት ነው። ስለዚህ እዚች ጋር ምን አለች? ያ ሰጊራ አለች፣ መዷ ትሳባለች ማለት ነው። إنه كان بعباده خبيرا به አያችሁ፣ بعباده ሂ ሁለት ሐረካ እንስባለን ማለት ነው። خبيرا بصيرا እንዲህ ይሳባል ማለት ነው። طيب يا جماعة እንዲህ ሲሆን ይሳባል። طيب accept የምናደርገው ነገር አለ፣ استثناء የምናወጣ። አሁን ይሄን ሸርጥ ራሱ አሟልቶ ደግሞ የማይሳብበት ቦታ ቁርአን ውስጥ አንድ ቦታ እናገኛለን። ሸርጥ በሁለት ሐረካ መካከል መጥቶ የማይሳብበት ቦታ አለ። ለምሳሌ እሱ استثناء ይወጣል። ፍቃዱ ተሰጥቶኛል ማለት ነው። መንጃ ፍቃድ አላችሁ ለእሱ እንደፈለጋችሁ መቅራት ትችላላችሁ ማለት ነው። ማለትም ሳትስቡ ነው የምትቀሩት ማለት ነው። ለምሳሌ ቁርአን ውስጥ አንድ ቦታ አለ يرضه لكم የምለው እኒው يرضه ያዚች ጋር ምን አለው? ፈትሐ ራ ስኩን ናት፣ ዳ ፈትሐ ናት። يرضه እዚች ጋር ምንድን ነው አለው? ሀ ደማ ናት። لكم لكم ላም ፈትሐ ናት፣ ካፍ ደማ ናት፣ ሚም ስኩን ናት አይደለ? አሁን ቅድም አለው ሀዋ በሁለት ሐረካ መካከል ከመጣች እንስባታለን ሸርጧ ነው ብለናል፣ መስፈርቷ ናት። አሁን እዚች ጋር ግን ከሁለት ሐረካ መካከል ነው መጣችው። አንደኛ يرضه የምለው ዳድ ነው። ዳድ ፈትሐ አለው አንድ በሉ። ቀጥሎ ሀ ደማ አለች፣ ሀዋ በመካከል መጣለች። ቀጥሎ ያለው ምንድነው? ላም ፈትሐ ናት። ስለዚህ አሁን ሁለቱም ሐረካ ናቸው፣ ፈትሐ ናቸው ማለት ነው። ምን መሆን አለበት? መሳብ ነበረበት። እዚች ጋር ዋው ሰጊራ መምጣት ነበረባት። ስለዚህ እዚች ጋር استثناء ወጥቷል። ስባት እንቀራለን ተብሎ استثناء ፍቃድ ተደርጓል፣ accept ተደርጓል ማለት ነው። ያኔ استثناء ወይ ፍቃድ አለ ማለት ነው። አሳጥረን ለመቅራት ሸርጡ ቢያሟላ ማለት ነው። يرضه لكم። Okay፣ ይሄ ከሆነ ቁርአን ውስጥ ሀ ضميር ማትሳብባት ወይ ደግሞ ስም ተመልካች የሆነችው፣ አሁን ለምሳሌ إنه የምል እዚች ጋር ላብራራላችሁ። إنه የምትለው ሀዋ ለምሳሌ إنه አይደለም የምንለው፣ إنه አሁን እቺ ሀ የምታመላክተው የሆነ ሰው ነው። إنه እሱ እያለ ነው። አሁን እሱ የምንለው ሀዋ ናት ማለት ነው። ضمير የምትባለው ሰማችሁ። በአማርኛ ምን እንደምትባል አላውቅም። ተውላጠ ስም ይሁን እንደዛ ይመስለኛል። والله أعلم። So إنه እሱ የምለው ይገልጻል ማለት ነው። ለምሳሌ እሷ የምትለውን ተውላጠ ስም ይባላል ይመስለኛል። So إنه የምትለዋ ምንድናት? እዚህ የሌለው አንድ ነጠላ ነገርን ታመላክታለች እቺ ሀዋ ማለት ነው። إنه ضمير ማለት ወደ አንድ ነገር የምትመለስ የሆነች ነው ማለት ነው። طيب፣ አሁን እዚች ጋር ላጠፋ ነው ኢንሻአላህ። ማትሳብበት ቦታ አለች ሀዋ ደሚራ ማለት ነው። እሷም አራት ቦታ ላይ አትሳብም። ቁርአን ውስጥ አብረን እንመልከታለን እስቲ ኢንሻአላህ። አራት ቦታ ላይ ቁርአን ውስጥ አትሳብም። አራት ቦታ ላይ አትሳብም። ቁርአን ውስጥ አራት ቦታ ላይ አትሳብም። አንደኛ أن تقع ساكنة፣ ራሷ ሳክን ከሆነች፣ ለምሳሌ እዚህ ላይ አልጽፈውም፣ ምሳሌውን ብቻ ልጻፍላችሁ time እንዳይረዝምባችሁ ማለት ነው። ራሷ ሱኩን ከሆነች አንስባት። ለምሳሌ قالوا፣ ቁርአኑን ነው የምጽፍላችሁ። قالوا أرجه أرجه፣ ተመልከቱ እዚች ጋር قالوا أرجه وأخاه። Okay፣ أرجه وأخاه የምለው አሁን ለምሳሌ እዚች ጋር قالوا طيب أرجه ከስራ ናት። ሀ ምንድን ነው ያለችው? ሱኩን ናት እዚች ጋር ሀዋ أرجه። ስለዚህ እዚች ጋር ምን መስባትም ማለት ነው ሀዋ አትሳብም። قالوا أرجه وأخاه ራሷ ሱኩን ሆና ከመጣች አንስብም። አንደኛ ራሷ ሱኩን ሆና ከመጣች አንስብም። እቺ መስፈርቶች ያዙ። እኔ እዚህ ላይ የጻፍኩ አይደለም፣ ምሳሌውን ብቻ ነው የሚያመጣላቸው። ሁለተኛ أن تقع بين الساكنين፣ ሁለት ሳክና መካከል ከመጣች አትሳብም። አሁንም ሁለት ሳክና መካከል ለምሳሌ قوله تعالى عليه القرآن عليه القرآن። طيب እዚች ጋር عليه ስንል ከሀ በፊት ያለው ምንድን ነው? ሳክን ነው። ሳክኗ ምንድን ነው? ያ ስኩን ናት። ተስማማን? እቺኛው ያ ማለት ነው። ተመልከቹ፣ እቺ ያ ናት ማለት ነው። ከዛ ሀ ከስራ መጣችው። ቀጥሎ መጣ ምንድነው? عليه ስንል እዚች ጋር ላም ስኩን መጣች። طيب ስለዚህ ሀዋ የመጣች ምንድነው? በሁለት ሳክና መካከል ስለመጣች እዚች ጋር አትሳብም። عليه ال ብለን እናልፋለን ማለት ነው። ሁለት አትሳብም። ሶስተኛ أن تقع حركة፣ ራሷ ሐረካ መሆን ወይ ሐረካ ሊኖራት ልክ እንደዚህ ፈታ أو ከስራ ደማ ኖሯት أن تقع بين الساكن والمتحرك ከሳክናና በሐረካ መካከል ከመጣች፣ ከሳክናና ሐረካ መካከል ከመጣች፣ ለምሳሌ ራሷ ፈታ ወይ ደማ ሆና ግን ሳክናና ሱኩን በስተፊቷ መጥቶ ሐረካ ደግሞ ከኋላ ከመጣ አትሳብም። ለምሳሌ ቁርአን ውስጥ قوله تعالى فيه هدى فيه هدى፣ ተመልከቱ እዚች ጋር فيه هدى። طيب አሁን እዚህ ጋር فيه هدى ስንል ከሀ በፊት ያለችው ምንድን ነው? ያ ሱኩን ናት። ሱኩን ቀድሟት ከመጣ ብያቸዋለሁ። ሱኩን ቀድሟት ከመጣና ራሷ ሐረካ ኖሯት ከኋላ ደግሞ ሐረካን ብትሆን ብያለሁ። ስለዚህ አሁን እዚች ጋር ሱኩን ቀድሟት መጥቷል፣ ከኋላ ምን መጣ? ሐረካ መጥቷል። ስለዚህ አትሳብም ማለት ነው። ሶስት በሉልኝ። አራተኛ የዚህ ተቃራኒ ይሆናል። አራተኛው ደግሞ እሱም ምንድነው? أن تقع ራሷ ሱኩን መሆን ነው። ራሷ ሱኩን ትሆናለች ማለት ነው። ከዛ sorry ራሷ ሐረካ ትሆናለች። ራሷ ሐረካ ሆና ከበስተፊቷ የሚመጣ እዚች ጋር እንደ ያው ማለት ነው ሐረካ የሆነና ከኋላው ደግሞ ስኩን የሆነ ለምሳሌ وسع كرسيه السماوات እዚች ጋር ካላደርግበት እንዲገባቸው كرسيه السماوات። Okay፣ እዚች ጋር ልብ በለው كرسيه السماوات። አሁን وسع كرسيه كرسيه የምለው አሁን ሲን ቀጥሎ ያለው ምንድነው? ያ ሸዳ ደማ ያላት ያ ናት። طيب ቀጥሎ ሀ መጣ። ሀዋውን ቀጥላ ነው መጣችው። ከያ ቀጥላ ሐረካ አለው ማለት ነው። ሐረካ አላት። ከኋላው የመጣ ግን ከሀ በኋላ መጣ ምንድነው? ስኩን ናት። እዚች ጋር ማትሳበው ኢድጋም የምትደረገው ላሙ ሸምስያ የምትባለው። ስለዚህ የመጣችው በሐረካና በስኩን መካከል ስለሆነች አትሳብም። ምን ሆናል? وسع كرسيه السماوات እንጂ كرسيه سماوات አንልም። وسع كرسيه السماوات والأرض ብለን እንቀረዋለን ማለት ነው። ተስማማን ያ ጀማ? እንደዚህ ብለን እንቀራታለን ማለት ነው። طيب እዚች ጋር ተንቢህ አለኝ። ተንቢህ ማለት እንግዲህ ማስጠንቀቂያ ነው። ተንቢህ አለኝ። እዚች ጋር አንድ ነገር ልብ የምትሉ ነገር አለ። እዚች ጋር ደግሞ አንድ ተስና ይወጣል። ቅድም እንዳወጣው ማለት ነው። ቅድም ሁለት ሐረካ ከበስተፊቷ እንኳ ላይ የመጣ ሀ መካከል መታ አትሳብም። እዚች ጋር ተፈቅዶልናል ብያችሁ ነበር። የርደሁ ለኩም ብለው የርደሁ ለኩም የርደሁ ለኩም የምለው ጠይብ ሶ እዚች ጋር እንደተፈቀደልን ሁላ አሁን እዚች ጋር መፈቀደልን አለ። አሁን ከሀ በፊት እዚች ጋር የት ነበረ? እዚች ጋር ከሀ በፊት ያ መጥቶ ከሀ በፊት ያ ስኩን መጥቶ አይቀራም አይሳብም ብለን ነበር አይደለ? እዚች ጋር ግን አንድ ቦታ ተፈቀደልን አለ። እሱም ምንድነው? ወየኽ ሉድ ወየኽ የኽ ሉድ ስኩን ናት። ፊሂ ሙሃና ወየኽሉድ ፊሂ ሙሃና ወየኽሉድ ፊሂ ሙሃና የምለው ማለት ነው። እዚች ጋር ተመልከቱ። ይሄና ይሄ ምንም ልዩነት የለውም። እቺ ይሄኛው እዩት፣ ፊሂ የምለውና እዚች ጋርም ፊሂ። አሁን ፊሂ የምለው ፋ ከስራለች፣ ቀጥሎ ያ ስኩን መጣለች። እዚች ጋርም ያ ስኩን መጥቷል፣ ግን አይፈቀድም እዚች ጋር መሳብ። እዚች ጋርም ያ ስኩን መጥቶ ሀ ከስራ ናት፣ እዚች ጋርም ሀ ከስራ ነበረች። ቀጥሎ ሀ ደማ መጥቷል፣ እዚች ጋር ሚም ደማ ማለሽ ሚም ደማ መጥቷል። እዚች ጋር ግን ሀ ደማ መጥቷል። አሁን እዚች ጋር ዑለማዎች መሳቡ ይቻላል ተብሎ እዚች ጋር ፊሂ ያ ሰጊራ አስቀምጠዋል። ፊሂ ሙሃና ወየኽሉድ ፊሂ ሙሃና ብለን እንድንቀራት አድርጓል ማለት ነው። ኢንሻአላሁ ተዓላ ይሄን ይመስላል። ሌላኛው ተንቢህ የማደርግላችሁ ይሄ ሙዘከር ወይ ደግሞ ወንድን የሚያመላክት ወይ ደግሞ ለወንድ የምንጠቀምበት እንደ ወንድ የምንጠቀምበት የምትመጣ ሀ ናት ብያችኋለሁ። እቺ ሀ ሂ የምትለው ሁ የምትለው ማለት ነው። መጨረሻ ላይ ግን የሴት ማለች እስሙል ሙአነስ ኢሻራ የሆነችው ማለት ነው። የሴት የምትገልጸው ለምሳሌ ሃዚሂ ሃዚሂ የምትለውን ልክ እንደዛ ደሚር ናት፣ ግን ሴት አመላካች ናት። እቺ ሸጀራ ስንል ሃዚሂ ሸጀራ ሃዚሂ ስንል የሆነ ነገር ነው የሚያመላክተው፣ ሴትነት እንስት ነገርን የሚያሳያል ማለት ነው። ሰውም ይሁን ሌላም ነገር ማለት ነው። ስለዚህ ሃዚሂ ስንል አሁን ትሳባለች። ለምሳሌ ሃዚሂ ቢዳአቱና ሱረቱ ዩሱፍ ላይ ሃዚሂ ቢዳአቱና አያችሁ፣ ሃዚሂ ቢዳአቱና እዚች ጋ አሁን ትሳባለች ማለት ነው። ሃዚሂ ቢዳአቱና በሁለት ተረካ መካከል መጣለች። ሃዚሂ ዛላለች ከስራ፣ በመቀጠል ሀ ከስራ መጣለች። ከሀ ከስራ ቀጥሎ ባ ከስራ ስለመጣ በከስረቴን መካከል ስለመጣች እዚች ጋም ትሳባለች። የእንስትም አመላካች ቢሆን ደሚር ናት እቺ ማለት ነው። ወላሁ ተዓላ አለም። ድንገት አሁንም ዛሬ ረዝሞባችሁ ከሆነ ወላሁ አለም ዝም ብዬ ነው record ያደረኩ ያለሁት፣ ሁለተኛ ልመለስበትም ብዬ ነው። ኢንሻአላሁ ተዓላ ያልገባችሁ ነገርም ካለ እንደ ባለፈው እንደምንጠይቁኝና እንዲሁም ደግሞ አስተያየት ካላችሁ፣ ትክክል ያልሆንኩት ልታርሙኝ የምትፈልጉ ካለ እንድታርሙልኝ በአላህ ስብሓነሁ ወተዓላ ስም እጠይቃችኋለሁ ማለት ነው። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።